سلام عليك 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 يا صاحب النبي.
أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم.
የራዲዮ ነጃሺ አድማጮቻችን፣
السلام عليكم ورحمة الله وبركاته.
አዲስ አበባ እየተዘጋጀ ወደ እናንተ የሚደርሰው ፕሮግራማችን
ውድና የተከበራችሁ ሙስሊም ወንድሞቼና እህቶቼ እንደምን አደራችሁ?
ዝግጅቶችን ይዘናል። መዝናኛ እንዲሁም
እንደምን ዋላችሁ? እንደምን አመሻችሁ?
የሚሆነው መረጃ ነው። በሐሺም አብደላ ተዘጋጅቷል። መልካም ቆይታ።
አልሐምዱሊላህ፣ ፈጣሪ አምላካችን አላህ ፍቃዱ ሆኖ አገናኝቶናል። ክብር ምስጋና ለዓለማቱ ጌታ ለአላህ የተገባው ይሁን። አልሐምዱሊላህ ረቢል ዓለሚን። ዛሬ አላህ ፍቃዱ ከሆነ አብረን የምንቆየው ባለፈው ካነሳናቸው ሶስት የማንነት ጥያቄዎች ሶስተኛው ላይ በተንጠለጠለ መልኩ ይሆናል። ትምህርት ሁለት ፕሮግራማችን ላይ አላህን የምናመልከው ለምንድን ነው ብለን አንስተን ከሶስቱ የማንነት ጥያቄዎች ለምን ተፈጠርኩ ከሚለው ጋር አገናኝተን ከትላንትና ወዲያ በሰፊው የተወሰኑ ነጥቦችን ተመልክተናል። ዛሬ ደግሞ ከሶስቱ የማንነት ጥያቄዎች የመጨረሻው ወዴት እሄዳለሁ የሚለው ወደ አኼራ የሚለውን ነጥብ እናነሳና ዛሬ ሰፋ አድርገን የምናየው ከሞት በኋላ ህይወት መኖሩን እንዴት እርግጠኛ ልንሆን እንችላለን? የሞቱ ሰዎች ይቀሰቀሳሉ የሚባለው ነገር ምንም መሰረት አልባ የሆነ ተረት ተረት ነው ወይስ በቂ የሆነ ማረጋገጫ አለው የሚለውን ነው የምንመለከተው። ጥያቄው መሰረታዊ ነው። ጥያቄው አንገብጋቢ ጥያቄ ነው። በተለይ እምነት አልባ ለሆኑ ሰዎች፣ ሃይማኖትን ሁሉ በጠቅላላ በስሜት ህዋሳት መመርመር ለሚፈልጉ ሰዎች ጥሩ የሆነ ምላሽን የሚሰጥ ነው። ይህንን ትምህርት ከቁርአን ውጪ የትም ቦታ ልታገኙት አትችሉም። ከሞት በኋላ ህይወት መኖሩን አጽንኦት በመስጠት እንደ ኢስላም በስፋት ያስተማረ ምንም ሃይማኖት የለም። በፍጹም እርግጠኝነት የምንናገረው እና አንድ ሰው ቅያማ መኖሩን ከሞት በኋላ መቀስቀስ መኖሩን እንዴት እርግጠኛ መሆን እችላለሁ ካለ፣ ማንስ ሄዶ አየው፣ ማን ተቀሰቀሰ ካለን ምላሽ ሊኖረን ይገባል ማለት ነው። ቁርአን ከሞት በኋላ ህይወት መኖሩን፣ አኼራ የሚባል ዓለም መኖሩን ሰዎችን ለማሳመን የተጠቀመባቸውን መንገዶች የተወሰነውን እንመለከታለን። ከዛ በፊት ግን ሶስት ነጥቦችን ብቻ ላንሳ። አንደኛ፣ በአኼራ ማመን መሰረታዊ የሆነ የእምነታችን ክፍል ነው። ከስድስቱ አርካኑል ኢማን የእምነት ማዕዘናት መካከል አንዱ አልኢማኑ ቢልየውሚል አኺር በመጨረሻው ቀን ማመን ነው። በመጨረሻው ቀን ማመን ማለት ሙታን በጠቅላላ የጌታቸውን ድምጽ በመስማት ከመቃብር የሚቀሰቀሱበት፣ በአላህ የፍርድ ሚዛን ራቁታቸውን የሚቀርቡበት፣ ስላሳለፉት ምድራዊ ህይወት እምነታቸውና ስራቸው በአላህ ፍትሃዊ ሚዛን ተመዝኖ የስራቸውን ዋጋ የሚቀበሉበት ቀን እንደሚመጣ አምኖ መቀበል ማለት ነው። ጀነት ጀሃነም የሚባሉ ዓለሞች አሉ። አላህ ለአማኝ ባሪያዎቹና ለከሃዲያን ያዘጋጃቸው። የቅያም ቀን ምርመራ አለ፣ ሲራጥን መሻገር አለ ማለት ነው። ስለዚህ መሰረታዊ ከሆነው የእምነት አካላቶች የእምነት ዘርፎች አንዱ በመጨረሻው ቀን ማመን ነው። ድምጽ በደንብ ይሰማችኋል ብዬ ተስፋ አደርጋለሁ። ካልተሰማችሁ በእናንተ በኩል ያለውን volume ጨምሩት። ለዚህም ቁርአን በብዙ ቦታ ላይ ሲጠቅሰው الإيمان باليوم الآخر በመጨረሻው ቀን ማመንን በአብዛኛው በአላህ ከማመን ቀጥሎ ነው የሚጠቅሰው፣ ለጉዳዩ አጽንኦት ለመስጠት ማለት ነው። ለምሳሌ ሱረቱል በቀራ ቁጥር 177ን ብትመለከቱ ليس البر أن تولوا وجوهكم قبل المشرق والمغرب ፊቶቻችሁን ወደ ምስራቅ ወይም ወደ ምዕራብ አቅጣጫ ማዞሩ ከመልካም ስራ አይቆጠርም። ወላኪን አልቢረ መን አመነ ቢላሂ ወልየውሚል አኺር፣ ነገር ግን መልካም ስራ ብሎ ማለት ወይ ጀነት የሚገኝበት ነገር ማለት በአላህና በመጨረሻ ቀን ያመነ ሰው እምነት ነው ይላል። በአላህ ከማመን ቀጥሎ በመጨረሻው ቀን ማመን እዚህ ቦታ ላይ ተጠቀሰ ማለት ነው። ሌሎች የቁርአን አንቀጾችም ላይ እንደዚሁ መጥቀስ ይቻላል። ስለዚህ በመጨረሻው ቀን ማመን መሰረታዊ የሆነ የእምነታችን አንድ አካል ነው። ይህን ቀን አለማመን፣ አለመቀበል ከኢስላም አጥር የሚያስወጣ የክህደት ተግባር ነው። ዘዐመ አለዚነ ከፈሩ አን ለን ዩብዓሱ፣ እነዚያ የካዱ ሰዎች አንቀሰቀስም በማለት ሞገቱ ይላል። የካዱ ሰዎች ነው ያላቸው፣ የተሳሳቱ አላለም። ከሞት በኋላ ዳግም ህይወት የለም መቀስቀስ የለም ማለት የከሃዲያን እምነት ነው፣ የከሃዲያን ንግግር ነው። በቅያም ቀን የማያምን ሰው ሙታን በጠቅላላ ከመቃብራቸው እንደሚቀሰቀሱ ሕያው ሆነው እንደሚነሱ የማያምን ሰው ከሃዲ ተብሎ ነው የሚጠራው ማለት ነው። በመጨረሻው ቀን ማመን በእምነታችን ውስጥ ትልቅ ለውጥ ነው የሚያመጣው፣ ፍሬ አለው። ለመልካም ነገር ሁሉ የሚቀሰቅሰን የሚያነሳሳን፣ ከብዙ መጥፎ ነገራቶችም የሚቆጥበን ይኸው የመጨረሻው ቀን አለ ብለን ማመናችን ነው። እኛ ባናየውም የሚያየን ጌታ አለ፣ እንፈራዋለን። ዛሬ በዚህ በዱንያ ላይ ቢታገሰንም ቅጣቱን ወዲያው ባያወርድም በተውበት ወይ በንስሐ ወደዚህ ጌታ ካልተመለስን ከመቃብር የሚቀሰቅሰን ቀን አደጋው የከፋ ነው። የዛኔ ይተሳሰበናል። ልቅጣችሁ ካለን ከሱ ቅጣት ሊያስመልጠን ወይ ሊያተርፈን የሚችል ሌላ ኃይል የለም ብለን ስለምናምን ከብዙ መጥፎ ነገራቶች እንታቀባለን፣ ስሜታችንንም እንገድባለን። ጀነት የሚባለውን ዓለም ለማግኘትና ጸጋዎቹን ለመካፈል ደግሞ በብዙ መልካም ስራዎች ላይ ተሳታፊ እንሆናለን ማለት ነው። አኼራ የሚባል ዓለም ባይኖር ኖሮ ይህች ዓለም ውበት አይኖራትም ነበር ማለት ነው። መልካም ስራ ምን እንደሆነ ትርጉሙ አይታወቅም።
የኢትዮጵያ ዕድሜ 100 ዓመት ብቻ ነው።
ስለዚህ በመጨረሻው ቀን ማመን ማለት መሰረታዊ የሆነ የእምነታችን አካል ነው። በአላህ ማመን በዚህ ዓለም ግኝት እንደማመን ማለት ነው። አጠቃላይ የዚህ ዓለም ምንጭና አስገኝ ጌታ እርሱ መሆኑን አምኖ መቀበል ማለት ሲሆን በአኼራ ማመን ማለት ደግሞ የዚህ ዓለም የመጨረሻ ዓላማና ግቡን አምኖ መቀበል ነው።
በእርግጥ ይህንን
ከአኼራ በኋላ ሌላ ዓለም የለም። ለዚህ ነው የውሙል አኺር የተባለው የመጨረሻ ቀን፣ ከሱ በኋላ ሌላ ቀን የለም።
የታሪክ ምሁራችን የነበሩ
ይህንን እንደ መግቢያ ካየን ወደ ትምህርታችን እንመለስ፣ ገና መጀመራችን ስለሆነ ማለት ነው። አሁን የዛሬው ጥያቄ ቁርአን
ጠቅሶ ኢትዮጵያ ሪቪው
ሙታን እንደሚቀሰቀሱ ከሞት በኋላ ህይወት የሚባል ነገር እንዳለ እስቲ የሚያቀርባቸው ማስረጃዎች ምን ምንድን ናቸው የሚለውን ነው የምናየው።
ቢኖሩ እንደነ ደብረ
መቼም ፈጣሪ አምላካችን አላህ ለቀልድ ለጨዋታ እንዳልፈጠረን ሁላችንም እናውቃለን። አላህ አልሐኪም ፍጹም ጥበበኛ የሆነ ጌታ ነው።
የሚሰሩት ነገር
ስለዚህም ሱረቱል ሙእሚኑን ምዕራፍ 23 ቁጥር 115 እስከ 116 ላይ ምን ይላል? አዑዙ ቢላሂ ሚነሽ ሸይጣኒር ረጂም አፈሐሲብቱም አነማ ኸለቅናኩም ዐበሳ፣ እኛ እናንተን ለቀልድና ለጨዋታ የፈጠርናችሁ መሆኑን ታስባላችሁ እንዴ ይላል።
ብዙዎቹ
ለትልቅ ዓላማ ሳይሆን ዝም ብሎ ለቀልድ ለጨዋታ የፈጠርኳችሁ መሆኑን ትገምታላችሁን? ወአነኩም ኢለይና ላ ቱርጀዑን፣ ደግሞስ ከሞት በኋላ ወደኛ የማትመለሱ መሆናችሁንስ ትገምታላችሁ ታስባላችሁን? ይሄ ከሆነ ሐሳባችሁ ፈተዓላ አላሁ አልመሊኩል ሐቅ፣ እውነተኛ ንጉሥ የሆነው አላህ ከፍተኝነት ወይም ጥራት ተገባው። እናንተ ከምታስቡት ከምትገምቱት ነገር አላህ ጥራት ይገባው። ላ ኢላሃ ኢላሁ፣ ከሱ በስተቀር በእውነት የሚመለክ ሌላ አምላክ የለም። ሁወ ረቡል ዐርሽል ከሪም፣ አላህ ማለት የሚያምረው አርሽ የውቡ አርሽ ጌታ ነውና ይላል። የአርሽ ተንከባካቢ፣ የአርሽ ፈጣሪ፣ የአርሽ ጌታ ነው። አላህ እናንተ እንደምታስቡት ለቀልድ ለጨዋታ አይደለም የፈጠረው፣ ለቁም ነገር ለዓላማ ነው የፈጠራችሁ፣ ነገም ይመልሳችኋል እያለ ነው። አትገምቱ፣ እንዲህ ብላችሁ አታስቡ እያለ ነው።
ሱረቱል ቂያማም ላይ ሐሳቡን ይደግመዋል። 75ኛ ሱራ ሱረቱል ቂያማ ከቁጥር 3 እስከ 4 ባለው ላይ አያሕሰቡል ኢንሳኑ አለን ነጅመዐ ዒዛመህ።
ሶስተኛው በዘይቤያዊ መልኩ
አያሕሰቡል ኢንሳን ይህ ከሃዲ የሆነ ሰው ያስባል እንዴ አለ።
ራስን ለማኖር ድራማ ሳይሆን
ይህ ከሃዲ የሆነ ሰው ይገምታልን?
ሲመነዘሩ
አለን ነጅመዐ ዒዛመህ አጥንቶቹ ከበሰበሱ አፈር ከሆኑ በኋላ ወደ መጀመሪያው ማንነት የማንመልሳቸውና የማንሰበስባቸው መሆኑን ያስባል ወይ?
ያሉበትም
እንዴት ነው አጥንት በስብሶ አፈር ከሆነ በኋላ chemical change ሆኖ ከተቀየረ በኋላ አላህ ድጋሚ ወደ ነበረበት የሚመልሰው እንዴት ነው አላህ የሚሰበስበው በማለት በእኛ ላይ መጥፎ ጥርጣሬን ይጠራጠራል፣ ይገምታልን?
የሚቀበሉ ሰው አንዳንድ መሪዎች
በላ አለ አላህ፣ ነገሩ እንደዛ አይደለም አለ።
ትናንት
ይሄ ከሃዲ የሆነው ሰው እንደሚገምተውና እንደሚያስበው አይደለም።
ብለው
እኔማ ቃዲሪን ዐላ አን ኑሰውየ በናና አይደለም አጥንቶቹን በናና የጣቱን ፊት ለፊት ጫፎቹን እንኳ በማስተካከል ቻይ ነኝ አለ። ምን ያቅተናል እያለ ነው አላህ።
እስከ መርሳት ይደርሳል።
አይደለም ሙሉ አጥንቶችህን ወደ ማንነትህ መመለስ ይቅርና የእጅ ጣቶችህን ጫፎች በማስተካከል ቻይ ነኝ አለ።
ዴፓም ሆነ
ለምንድን ነው የጣት ጫፉ የተመረጠው ነው እዚህ ቦታ ላይ አሼክ አፊፍ አብዱልፈታህ አጠባራ ረሂመሁላሁ ረሕመተን ዋሲዓ ኪታባቸው ላይ ሩሁ ዲኑል ኢስላሚ በሚለው መጽሐፋቸው ላይ ይሄን ሲናገሩ ምን ይላሉ?
ብዬ ዳቪንቺ
ለማለት የተፈለገው ይላሉ አንደኛው ተፍሲር እንኳን ሙሉ ማንነቱን ዓለም ላይ ያለው ሰው ተመሳሳይና አንድ አይነት የሆነውን አጥንቱን መመለስ ይቅርና የአንዱ ሰው ከሌላው ሰው የማይገናኘውን የፊት ለፊት ጣት አሻራውን እንኳን አሻራውን ወደ ቦታው በመመለስ ቻይ ነኝ ማለቱ ነው።
መብታቸው እንዳላሉ
የጣትን ፊት የመረጠው በናና የምትባለዋል።
ከጎናቸው
ስለዚህ እንኳን አንድ አይነት የሆነውን የተመሳሰለውን የሰውነት ክፍለ አካላቶቻችሁን ሳይሆን የጣታችሁን ጫፍ ወይም አሻራዋን እንኳን ወደ ቦታዋ በመመለስ ቻይ ነኝ፣ ምንም የሚሳነኝ ነገር የለም እያለ ነው።
ማለት አይደለም። አንዳንዴማ መፈጠራቸው ነው።
አንቀርም ማለት ነው።
ዋናው ጉዳት
ሌላም ቦታ ላይ አላህ ድጋሚ አሁንም ያስታውሰናል።
በወላፈን ክንዱ እየኮረኮ
ማሰባችን መገመታችን በዚህ መልኩ ከንቱ እንደሆነ በተለይ ከቅዱስ ቁርአን ለመጨረሻ ጊዜ የወረደው ሱረቱል ሙእሚኑን 23ኛው ሱራ አንቀጽ 115 እና 116 ላይ ነው ያለው፣ ወደ መጨረሻ አካባቢ ማለት ነው።
ገና አነስተኛ መንግስት የሚጋጭ
ሱረቱል በቀራ ለመጨረሻ ጊዜ ከቅዱስ ቁርአን 281ኛው አየት ወርዷል።
ነው። አንድ
ታዲያ ይህ የቁርአን አንቀጽ ሲጠናቀቅ ለመጨረሻ ጊዜ የቁርአኑ አንቀጽ ሲወርድ ምን የሚል ነበር የወረደው?
ያስቡና መሆኑ
ሱረቱል በቀራ ቁጥር 281 ላይ ወተቁ የውመን ቱርጀዑነ ፊሂ ኢለላህ፣ ሁላችሁም ወደ አላህ የምትመለሱበትን ቀን ፍሩ፣ ተጠንቀቁ ይለናል።
ከዚህ ሁሉ መርሳት አይደለም። መንግስት ተብዬ ዙሪያውን ሲይዙለት የተወጠረ ጎዳና እጅ እየነጠረ
ተዘጋጁ። ثم توفى كل نفس ما كسبت፣ እያንዳንዲቷ ነፍስ በሰራችው ስራ ልክ ዋጋዋ ተሞልቶ ይሰጣታል።
መንግስት ላይ
ወሁም ላ ዩظለሙን፣ ምንም አይነት በደል አይደርስባቸውም፣ የስራቸውን ዋጋ ይቀበላሉ። ይሄን ቀን ፍሩ፣ ይሄን ቀን ተጠንቀቁ እያለ ነው ጌታ አላህ።
ዋዳ ህጋቸው
እናም በመጨረሻው ቀን አምነን ተቀበለናል። ምንም ሸክ የለንም። ከሞት በኋላ ህይወት አለ።
መሆን
አፈር ሆነን አንቀርም። ከመጀመሪያው ሰው አደም ዓለይሂ ሰላም ዘመን ጀምሮ ቅያማ እስከሚቆም ድረስ ያለው የሰው ዘር በጠቅላላ ከመቃብር ላይ ይወጣል፣ አይቀርም።
ነበረ ተፈጥሮ ሰሞኑን
ኢዛ ዙልዚለቲል አርዱ ዚልዛለሃ፣ መሬት መንቀጥቀጥን በተንቀጠቀጠች ጊዜ ወአኽረጀቲል አርዱ አስቃለሃ፣ ይህቺ ምድርም ሸክሞቿን ባወጣች ጊዜ ይላል።
ጠይቅ
እኛ ነን እኮ ሸክሞቿን አውጥታ ትተፋናለች ከሆዷ የዛኔ ማለት ነው።
ከአንድ ዓመት በፊት ኢህአዴግ ጥላው
ሁለተኛው መነፋት ኢስራፊል ዓለይሂ ሰላም በቀንዱ ሲነፋው እኛን ሸክሞቿን ታራግፈናለች።
እንደነበር ይመስለኛል። ስለ ኢትዮጵያ
የውመኢዝን ቱሐዲሱ አኽባረሃ፣ ማራገፍ ብቻ አይደለም ዜናዎቿን ሁሉ ትናገራለች።
አይገባምና ሁለቱም ተጠ በማፍራት
እከሌ በእኔ ጀርባ ላይ ሆኖ በዱንያ ላይ ይሄን ይሄን ሰርቶብኛል፣ ይሄን ይሄን አድርጎብኛል እያለች ኸይሩንም ሸሩንም ምድር ራሷ ትናገራለች። ከየት አምጥታ? ቢአነ ረበከ አውሓ ለሃ፣ ጌታህ ባሳወቃት በነገራት መልኩ።
ተቀብለው ለሚሯሯጡት ካድሬ ዘንድ የጥቁር
ስለዚህ አይቀርም ማለት ነው። መቀስቀሳችን መነሳታችን በፍጹም አይቀርም።
30
አሁን ወደ ዛሬው ትምህርት የምንገባው ታዲያ ምንድነው ከተባለ ይህ ቀን ለመኖሩ እርግጠኛ እንድንሆን ቁርአን የተጠቀመባቸው የማሳመኛ መንገዶች ምንድን ናቸው?
ኮሜክስ እየዘራ እንዳለና
የሞተ ሰው አጥንቶቹ ከበሰበሱ አፈር ከሆኑ በኋላ ዳግም ይቀሰቀሳል ሲባል ምን አይነት logic ኦችን ነው ቁርአን የተጠቀመው? እነዚህን ነው አላህ ከፈቀደ ዛሬ የምንመለከተው። የምትፈልጉ ማስታወሻ መያዝ ትችላላችሁ ማለት ነው። የትኛውም የእምነት ክልል ውስጥ ልታገኙት የማትችሉት ትምህርት ነው፣ በእርግጠኝነት የምነግራችሁ። አንደኛ በአኼራ እንድናምን ሙታን ከመቃብር እንደሚቀሰቀሱ እርግጠኞች እንድንሆን ቁርአን ካስቀመጠው የመጀመሪያው ቅያስ የንጽጽር logic የትላንት አፈጣጠራችን ነው። አንደኛ ቁርአን የተጠቀመው ከሞት በኋላ ህይወት የለም የሚሉ ሰዎች፣ ሙታን አይቀሰቀሱም የሚሉ ሰዎች አላህ ምን አላቸው? ትላንት የነበራችሁበት አፈጣጠር ነገ ለመቀስቀሳችሁ ማስረጃ ነው አለ። አንደኛ የመጀመሪያው ፍጥረት ከእናታችሁ ማህፀን እንዴት አድርጌ እንደፈጠርኳችሁ ካስተዋላችሁ ከመቃብር እናንተን መቀስቀስ በጣም ቀላል ነገር መሆኑን ትረዳላችሁን ያለን። ይሄ አንደኛው ነጥብ ነው። ምን ይላል ቁርአን በዚህ ጉዳይ ላይ? ብዙ የቁርአን አንቀጾች አሉ። ጥቂቶቹን እንመልከታቸው። ሱረቱል ኢስራ ከ49 እስከ 52። በሱረቱል ኢስራ ምዕራፍ 17 ከቁጥር 49 እስከ 52 ባለው ላይ ጌታችን ሲናገር ወቃሉ ከሃዲያኖችም አሉ ይላል። በአላህ ጣዖታትን የሚያጋሩ ሙሽሪኮች ከሃዲያኖችም አሉ አኢዛ ኩና ዒዛመን ወሩፋታ እኛ የበሰበስን አጥንቶች ከሆን በኋላ አሉ ሞተን በመቃብር ተቀብረን ብስብስ ያለን አጥንቶች ከሆን በኋላ አኢና ለመብዑሱነ ኸልቀን ጀዲዳ አዲስ ፍጥረት ሆነን እውነት እንቀሰቀሳለንን? ምን አይነት የተሳሳተ አመለካከት ነው? ሰው ሙቶ አፈር ከሆነ አጥንቶቹ ከበሰበሱ በኋላ እንዴት ነው ዳግም ወደ ህይወት የሚመጣውና የሚቀሰቀሰው? ይሄ ከእውነት የራቀ መሳሳት አይደለምን አሉ። አላህ ምን አላቸው? ሱብሃንአላህ ቁል ኩኑ ሒጃራ፣ አይደለም ስጋና አጥንት ያለው ሰው ይቅርና ለምን ድንጋይ አትሆኑም አላቸው። ከፈለጋችሁ ድንጋይን ያህል ጠጣር ሁኑ፣ አው ሐዲዳ ወይንም ከዛ የባሰ ለምን ብረት አትሆኑም አላቸው። አው ኸልቀን ሚማ የክቡሩ ፊ ሱዱሪኩም ወይንም ከፈለጋችሁ ከብረት በላይ በነፍሶቻችሁ ውስጥ እጅግ ጠንካራ የሆነ ፍጥረት ብላችሁ የምታስቡትን ሁኑ አለ። ከፈለጋችሁ ከብረት የባሰ በነፍሶቻችሁ ውስጥ የምታስቡትን ነገር እስኪ ሁኑ። ከዛስ ፈሰየቁሉነ መን ዩዒዱና ታዲያ ማን ይመልሰናል ይሉሃል አይደል? ቁል الذي ፈጠረኩም አወለ መራ ያ መጀመሪያ ከእናታችሁ ማህፀን የፈጠረ አሁን ይመልሳችኋል በላቸዋል። ቅያማ ለመኖሩ ዳግም ለመቀስቀሳችን ምንድነው ያደረገው ጌታችን አላህ? መጀመሪያ ላይ የፈጠርኳችሁ እኔ ኋላ መልሳችኋለሁ። ምን ነበራችሁ መጀመሪያ? ይሄን ብቻ ይሁን ያለው። አዎ መጀመሪያ ፈሳሽና ዝልግልግ የሆነ የሚገማ sperm cell ነበረን። ታዲያ ከዛ ፈሳሽና ዝልግልግ የሚገማ ጠረኑ መጥፎ ከሆነ sperm cell ከሆነ አላህ እኛን የፈጠረንና ያዘጋጀን ካልነበርንበት ዓለም ከዚህ ፈሳሽ ውሃ ከሆነ እኛን የፈጠረን እንዴት ነው አሁን ካለንበት መቃብር መቀስቀስ የሚያቅተው? ካላችሁበት መቃብር እናንተን ለመቀስቀስ ችሎታዬን ማወቅ ከፈለጋችሁ ትላንት እንዴት እንደፈጠርኳችሁ ተመልከቱ ነው ያለው። ትላንት እንዴት እንደፈጠርኳችሁ የት ነበራችሁ? ከሌላችሁበት ከባዶነት ዓለም በችሎታዬና በጥበቤ በእውቀቴ ከደካማ ውሃ አበጀኋችሁ፣ ከ sperm cell ፈጠርኳችሁ። ዛሬ ደግሞ ካላችሁበት መቃብር ጀማል፣ መሐመድ፣ ከዲጃ ጊዜው ደርሷል ተነሱ ብዬ ልቀስቅሳችሁ ብል እንዴት ይከብደኛል እያለ ነው። ይሄ ማስረጃ ነው። እናንተን ከ sperm cell ከደካማ ውሃ መፍጠር የቻለ ከመቃብር መቀስቀስ በፍጹም አይከብደውም። Logic ነው፣ አመክንዮአዊ ነው። እንዲህ ነው ቅዱስ ቁርአን የሚያሳምነው ሰውን። በዚህ መልክ ነው አላህ የተናገረው ማለት ነው።
ባልና ኧረ ጎበዝ ማለቱን ወደድኩ።
እንቀጥል። ሌላ ተጨማሪ እኒ ከዚሁ ጋር የሚገናኝ ሱረቱ ያሲን ከ77 እስከ 79።
ሀገር ምድሩን
በሱረቱ ያሲን 36ኛው ሱራ አንቀጽ 77 እስከ 79 አንድ ሙሽሪክ በአላህ ላይ የሚያጋራ ጣዖት አምላኪ ረሱል ሰለላሁ ዐለይሂ ወሰለም ዘንድ መጣና በእጁ ማለት ነው በመቃብር ቅሪት የነበረ የበሰበሰ የሰው አጥንት ይዞ ነው። ያ ሙሐመድ አላቸው ዐለይሂ ሰላቱ ወሰላም፣ አላህ ይህንን ይቀሰቅሰዋል ብለህ የምትሞግተው ይሄ ነው እንደ እያለ በእጁ አጥንቱን እንዲህ እየፈረፈረ ይጥለው ነበር። የሞተ ሬሳ አጥንት አግኝቶ የበሰበሰ እንዲህ በእጁ እየፈረፈረው ይህንን ነው ወይ አላህ ያስነሳዋል ከመቃብር ብለህ የምትሞግተው ሲላቸው፣ አዎ አላህ ይገድልሃል፣ ይቀሰቅስሃል፣ ጀሃነም እሳትንም ያስገባሃል አሉት። እሱ ይህንን ሲሞግት ጌታችን አላህ ሱረቱ ያሲን ላይ ያለውን አወረደው። ምን አለው? ወضرب لنا مثلا ونسي خلقه። ከመጀመሪያው አንቀጽ እንጀምር። አወለም የረ الإንሳን፣ ምን ነው ይሄ ከሃዲ የሆነ ሰው አይመለከትም አያስተውልም እንዴ? አና ኸለቅናሁ ሚን ኑጥፋ፣ እኛ ከፍትወት ጠብታ እሱን የፈጠርነው መሆናችንን አያስተውልም እንዴ? ፈኢዛ ሁወ ኸሲሙን ሙቢን፣ ወዲያውኑ ግን እሱ ትንሣኤን በመካድ ግልጽ ተከራካሪ መሆንን ፈለገ። ወضረበ ለና መሰላ፣ ጣዖትንም በማምለክ ለኛ ምሳሌ አደረገ። ወነሲየ ኸልቀ፣ የመጀመሪያ አፈጣጠሩም ከምን እንደነበረ ረሳ። ቃለ፣ ከዛም ምን አለ? መን ዩሕዪ ልዒዛመ ወሂየ ረሚም፣ አጥንቶች የበሰበሱ አፈር የሆኑትን ማን ነው ሕያው አድርጎ የሚቀሰቅሳቸው ብሎ ሞገተ። ታዲያ ምን አለ ጌታችን ለዚህ ሰው ምላሹ? ቁል ዩሕይሃ አለዚ አንሸአሃ አወለ መራ፣ ያ መጀመሪያ ከፍትወት ጠብታ ያስገኛት የፈጠራት እርሱ ይመልሳታል፣ እርሱ ሕያው ያደርጋታል ብለህ መልስለት ለዚህ ሰው። ወሁወ ቢኩል ኸልቅን ዓሊም፣ አላህ በፍጥረቱ ሁላ ሁሉን አዋቂ የሆነ ጌታ ነውና ይላል። መጀመሪያ ከፍትወት ጠብታ ከደካማው ከዝልግልጉ sperm cell የፈጠረ እሱ ሕያው ያደርጋታል ብለህ መልስለት። የትናንት አፈጣጠራችን ነገ ከመቃብር ለመቀስቀሳችን በቂ ማረጋገጫ ነው። ተጨማሪ አሁንም ሱረቱል ቂያማ ከ36 እስከ 40፣ በሱረቱል ቂያማ ምዕራፍ 75 ቁጥር 36 እስከ 40 ባለው ላይ አያሕሰቡ ልኢንሳኑ አን ዩትረከ ሱዳ፣ ሰው ዝም ብሎ ያለ ህግ በልቅ መተውን ይጠረጥራል እንዴ አለ። ይህንን አድርግ የሚል ትእዛዝ ሳይሰጠው፣ ይህንን አትቅረብ የሚል ክልከላ ህግ ሳይደነገግለት፣ ከሞት በኋላም ዳግም ወደ ጌታው የማይመለስ ሆኖ ዝም ብሎ በልቅና በስድ መተውን ያስባል እንዴ? ألم يك نطفة من مني يمنى፣ ምን ነው የሚፈሰስ የሆነ የፍትወት ጠብታ አልነበረም እንዴ ይላል። መጀመሪያ ሲፈጠር ወደ ማህፀን የሚፈሰስ የሆነ የፍትወት ጠብታ እኮ ነበር። ثم كان علقة፣ ከዛም የፍትወት ጠብታውን የረጋ ደም አደረገው። فخلق فسوى፣ ፍጥረቱንም አስተካክሎ ፈጠረው። فجعل፣ አላህም አደረገ፣ منه ከዚህ የፍትወት ጠብታ الزوجين الذكر والأنثى፣ ሁለት ጥንዶችን ወንድና ሴት አድርጎ ፈጠረው። أليس ذلك ይለናል። ተመልከቱ። ታዲያ አይደለም እንዴ ከዚህ የፍትወት ጠብታ ወንድና ሴት አድርጎ በማጠናዳት ሁለት ጥንዶችን መፍጠር የቻለ ጌታ أليس ذلك አይደለምን? بقادر ቻይ በምን ጉዳይ على أن يحيي الموتى ሙታንን ከመቃብራቸው በማስነሳት ቻይ አይደለም ወይ አለ። بلى ምላሻችን ይሄ ነው። እንዴታ ቻይ ነህ እንጂ ነው የምንለው። ይህንን ማድረግ ከቻልኩኝ ከፍትወት ጠብታ ወንድና ሴት አድርጌ ጥንድ ፍጥረቶችን ካዘጋጀሁኝ ከመቃብር መቀስቀስ እንዴት ያቅተኛል ይላል ጌታ አላህ። ቀላል ነው። ስለዚህም ሱረቱ ሩም ቁጥር 27 ላይ እንዲህ ይለናል። በምዕራፍ 30 ሱረቱ ሩም ቁጥር 27 وهو الذي يبدأ الخلق ثم يعيده፣ አላህ ማለት ፍጥረትን የሚጀምር ከዚያም ወደ እርሱ የሚመልስ ጌታ ነው። وهو أهون عليه፣ መመለሱ ደግሞ በሱ ላይ በጣም ቀላል ነው አለ። በጣም ቀላል ነው። ጉዳዩ ይክበደው ቢባል የመጀመሪያው ነበር የሚከብደው። ካልነበርንበት ዓለም ከባዶነት ዓለም እኛን መፍጠር እኛን ማዘጋጀት ይከብደው ነበር። ሲፈጥረንና ሲያስገኘን ምንም ካልከበደው እንዴት ነው ሲመልሰን የሚከብደው? ትልቁን ሰርቷላ። ስለዚህ አላህ እኛን ከመቃብር መቀስቀሱ መመለሱ በጣም ቀላል ነው ለሱ። የመጀመሪያው አፈጣጠር ኋላ ለመመለሳችን ትልቅ ማስረጃ ነው። ሱረቱ መርየም ቁጥር 66 እስከ 67ም ተመልከቱት። በሱረቱ መርየም ምዕራፍ 19 ቁጥር 66 እስከ 67 ويقول الإنسان أإذا ما مت لسوف أخرج حيا أولا يذكر الإنسان أنا خلقناه من قبل ولم يك شيئا።
ወየቁሉ ልኢንሳን ከሃዲ የሆነው ሰው እንዲህ ይላል አለ። አማኝ አይናገርማ፣ ሙስሊም ይህንን ስለማይናገር ወየቁሉ ልኢንሳን ከሃዲ የሆነው ሰው እንዲህ ይላል፣ አኢዛ ማ ሚቱ እኔ በሞትኩ ጊዜ ለሰውፈ ኡኽረጁ ሐያ ድጋሚ ሕያው ሆኜ ከመቃብሬ እወጣለሁን? ከመቃብር ሕያው አድርጎ የሚያወጣኝና የሚቀሰቅሰኝ አለ እንዴ ይላል። አወላ የዝኩሩ ልኢንሳን ይሄ ከሃዲ የሆነው ሰው አያስብም እንዴ ይላል ጌታ አላህ። አያስታውስም ወደ ኋላ ትንሽ መለስ ብሎ አና ኸለቅናሁ ሚን ቀብሉ ወለም የኩ ሸይአ እኛ ከዚህ በፊት እሱ ምንም ነገር ያልነበረ ሲሆን የፈጠርነው መሆናችንን አያስብም እንዴ አለ። ምን ነው ማሰብና መገመት ካለብህ እንዴት እቀሰቀሳለሁ ከማለት በፊት አላህ እንዴት እንደፈጠረህ ትንሽ አታስብም ነበር? ምንም ያልነበርክ ባዶ ሆነህ ሳለ አላህ በጥበቡ ካመጣህ አሁን ካለህበት መቃብር እንዴት ጌታዬ ይቀሰቅሰኛል ብለህ ጥያቄ ታነሳለህ? ስለዚህ ትላንት መፈጠርህ ነገ ለመነሳትህ ትልቅ ማስረጃ ነው። አላህ ቻይ ነው። ይሄ አንደኛው ነው። ተግባብተናል ወንድም እህቶች? እንግዲህ የተወሰኑ አንቀጾችን የተመለከትነው ሁሉንም አይደለም። አንደኛው ቁርአን የሚጠቀመው logic ና ማስረጃ ይሄ ነው። የትላንት ማንነታችን፣ የትላንት ግኝታችን፣ አፈጣጠራችን ነገ ለመነሳታችን ከመቃብር ማስረጃ ነው። ምንም ሳይከብደውና ሳይቸግረው ትላንት ካልነበርንበት ዓለም ከውሃ የፈጠረን አላህ ነገ ከመቃብር ይቀሰቅሰናል። ምንም ጥርጥር የለው። ይሄ አንደኛው ነው። ግልጽ ነው ወንድም እህቶች? ሐሳባችሁ ከኔ ጋር ይሁን፣ ከኮማቾች ጋር አይደለም። መርሐባ። ይሄ ግልጽ ከሆነላችሁ ወደ ሁለተኛው እንግባ። ሁለተኛ ሌላው ቅዱስ ቁርአን ቅያም መኖሩን ሙታን ከመቃብር እንደሚቀሰቀሱ ሰዎችን ለማሳመን ከሚጠቀምበት መንገድ ሁለተኛው ምንድነው? የሞተችን ምድር ሕያው ማድረጉን በመግለጽ። ለትምህርት የመጣችሁ ወንድምና እህቶች ትኩረታችሁ ከኔ ጋር ይሁን። ከዚህ በፊት ደጋግሜ ነግሬያችኋለሁ። እናንተም እኔን አታሰልቹኝ። ስድብን ለተሳዳቢዎቹ ተውላቸው ትባላላችሁ። አላህን ፍሩና ትኩረቱ ትምህርቱ ላይ ይሁን። ይሳደቡ እነሱ ካልተሳደቡም እንዴት አድርጋችሁ ነው ታዲያ የዲኑን ውበትስ የምታዩት? ሐሳባችሁ ከኔ ጋር ይሁን። ስለዚህ ሁለተኛው ማረጋገጫ ምንድነው? የተሰነጠቀች ምድርን የሞተች ምድርን አላህ ሕያው በማድረጉ ቅያማ መኖሩን እንዲሁ ያሳየናል። ይሄ ቁርአን የሚጠቀምበት ሌላኛው ሁለተኛው logic ነው። እስኪ እንቀጥል። ምን ይላል ደግሞ? ስለዚህ ሱረቱ ሩም ቁጥር 19፣ ሱረቱ ሩም ምዕራፍ 30 ቁጥር 19 ላይ አላህ ምን ይላል? يخرج الحي من الميت ከሞተ ነገር ሕያውን ያወጣል ይላል። ከሞተ ነገር አላህ ሕያውን ያወጣል። ويخرج الميت من الحي ከሕያውም ሙትን ያወጣል፣ ሙትን ያስገኛል። ويحيي الأرض بعد موتها ምድርንም ከሞተች በኋላ በውሃ ወይም በዝናብ አማካይነት ሕያው ያደርጋታል አለ። ምድርን በዝናብ አማካይነት ሕያው ያደርጋታል አለና ወከዛሊከ ትኽረጁን ልክ እንደዚሁ እናንተም ከመቃብር ትወጣላችሁ አለ። ምድርን በውሃ አማካኝነት ሕያው ያደረገ ጌታ እናንተንም ከመቃብር ይቀሰቅሳችኋል እያለ ነው። እስቲ እነዚህን በተመለከቱ የተነገሩ አንቀጾችን ደግሞ እንያቸው። ሱረቱል ሐጅ ቁጥር 5 እስከ 7፣ በምዕራፍ 22 ሱረቱል ሐጅ ከቁጥር 5 እስከ 7 ባለው ላይ ያ አዩሃ الناس እናንተ ሰዎች ሆይ إن كنتم في ريب من البعث ከመቀስቀስ በመጠራጠር ውስጥ ከሆናችሁ ይላል። እውነት የሞተ ሰው ዳግም ይነሳልን ይቀሰቀሳልን የሚል ጥርጣሬ ካደረባችሁ የትላንት አፈጣጠራችሁን ተመልከቱ። فإنا خلقناكم من تراب እኛ እናንተን ከአፈር ፈጠርናችሁ አለ። ከአፈር ፈጠርናችሁ። ግኝታችን አባታችን አደም አለይሂ ሰላም ነው፣ ከምድር አፈር። ثم من نطفة ከዛም ከፍትወት ጠብታ የአደምን ዘሮች ከፍትወት ጠብታ አስገኘ አላህ። ثم من علقة ከዛም ከረጋ ደም፣ ثم من مضغة مخلقة وغير مخلقة ከዛ በኋላ የረጋውን ደም ፍጥረቱ የተሟላ እንዲሁም ያልተሟላ በማድረግ ፈጠርኳችሁ፣ አዘጋጀኋችሁ። ይሄ ሁሉ ለምንድን ነው? ሊኑበይነ ለኩም ችሎታችንን ልንገልጽላችሁ ዘንድ ነው ይላል አላህ። ምን ያህል ቻይ ጌታ እንደሆንኩኝ አሳያችሁ ዘንድ ነው። ወኑቅሩ ፊል አርሃሚ ማ ነሻ ከዛም የምንሻው ጊዜ ያክል ማህፀን ውስጥ እናስቀምጠዋለን አለ። ይሄን ፍጥረት ለ9 ወራት ያክል እንደማለት ነው። በማህፀን እናስቀምጠዋለን። ከዛስ ኢላ አጀሊን ሙሰማ እስከ ተወሰነ ጊዜ ድረስ ለ9 ወር ወይ ከዛ በታች ወይ ከዛ በላይ በማህፀን እናስቀምጠውና ثم نخرجكم طفلا ከዛም ህፃን ሆናችሁ እናወጣችኋለን አለ። ከማህፀን ህፃን ሆናችሁ ትወጣላችሁ። ثم لتبلغوا أشدكم ለአካለ መጠን ለጥንካሬ ትደርሱ ዘንድም ከዛም እናሳድጋችኋለን። ወሚንኩም መን ዩተወፋ ከእናንተ ውስጥ ከዚህ በኋላ የሚሞት አለ፣ ትልቅ ዕድሜን ሳይደርስ የሚሞት አለ። ወሚንኩም መን ዩረዱ ኢላ አርዘሊል ዑሙር ወደ ወራዳ ዕድሜም ከእናንተ ውስጥ የሚመለስ አለ፣ የጃጀ ያረጀ ዕድሜ ላይ ማለት ነው። ሊከይ ላ ያዕለመ ሚን ባዕድ ዕልሚ ሸይአ ከእውቀት በኋላ ምንም ነገር ወደ አለማወቅ ወደ ተሸጋግሮ ወደ ወራዳ ዕድሜ የሚመለስ አለ። ወተረ አልአርض ሃሚዳ። አሁን ተከታተሉ እዚህ ጋር አላህ ምን እንደሚል፣ ምድርን የሞተች የተሰነጣጠቀች ሆና ታያታለህ አለ። ምድርን የደረቀች ሆና ትመለከታታለህ። ፈኢዛ አንዘልና ዐለይሃ አልማእ ወዲያውኑ በላዩ ላይ ዝናብ ስናወርድባት ይላል። ተመልከቱ፣ ምድር ደርቃ ተሰነጣጥቃ ሞታለች ማለት ነው። ወዲያውኑ ግን ውሃን ስናወርድባት اهتزت ትላወሳለች፣ ወረበት ትነፋፋለች፣ ወአንበተት ሚን ኩል ዘውጅን በሂጅ ውበት ካለው ሁሉ ጎሳ ከየአይነቱ ቡቃያዎችን እጽዋቶችን ማብቀል ትጀምራለች አለ። ዛሊክ ይህንን ያደረገ ጌታ አለ። ይህንን ያደረገ ጌታ የሞተቿን ምድር የተሰነጣጠቀቿን ዝናብን በማውረድ እንድትላወስ እንድትነፋፋ ከእጽዋትና ከየቡቃያው አይነቶችን እንድታበቅል ያደረገ ጌታ ሁወል ሐቅ እርሱ በትክክል ያለ እውነት መሆኑና ወአነሁ ዩሕይል መውታ ሙታንንም ከመቃብር የሚያስነሳ በመሆኑ ነው። ምድርን ሕያው በማድረጉ ሙታንንም ከመቃብር ሕያው አድርጎ ያስነሳል። ወአነሁ ዐላ ኩል ሸይኢን ቀዲር በሁሉ ነገር ላይ ቻይ ነውና ይላል። ስለዚህም ወአነ ሰዓተ አቲያ ሰዓቲቷ መጪ ነች፣ ላ ረይበ ፊሃ ምንም ምንም ጥርጣሬ የለባትም። ስለዚህም አላህ የሞተችን ምድር ከቀሰቀሰ እኛንም ይቀሰቅሰናል። ሱረቱል አዕራፍ ቁጥር 57። በድጋሚ ሱረቱል አዕራፍ ምዕራፍ 7 ቁጥር 57 ምን ይላል? وهو الذي يرسل الرياح بشرا بين يدي رحمته አላህ ንፋስን ከእዝነቱ በፊት ብስራት ነጋሪ አድርጎ ይልካል አለ። ራህመቱ ወይም እዝነቱ የተባለው ዝናብ ነው። ከዝናቡ በፊት ንፋሶችን ብስራት ነጋሪ አድርጎ ይልካል። ልክ ንፋስ ሲመጣ ሊዘንብ ነው እንደምንለው ማለት ነው። ሐታ ኢዛ አቀለት ሰሓበን ثقالا ታዲያ ይህች ንፋስ ታላቅና ከበባድ የሆኑ ዳመናዎችን ትሸከምና አለ። በምትሸከም ጊዜ ሱቅናሁ ሊበለድ መይት ወደ ሙት ሀገር እንልከዋለን አለ። ያንን ዝናብ ወደ ሙት ሀገር ማለትም መሬቱ በድርቅ የተቸገረ የተሰነጣጠቀ ስፍራ ማለት ነው እንልከዋለን። ፈአንዘልና ቢሂ ልማእ ከበላዩም ውሃን እናወርድበታለን። ፈአኽረጅና ቢሂ ሚን ኩል ተመራት ከየፍራፍሬው ሁላ አይነቶችንም እናበቅልበታለን አለ። ምድርን ሕያው እናደርግና በላክነው ውሃ ሰበብ ከየአይነቶቹ ሁላ ምን እናደርጋለን? ሕያው የሆነን ነገር እናበቅላለን። فأخرجنا به من كل الثمرات كذلك نخرج الموتى ልክ እንደዚሁ ሙታንን ከመቃብራቸው እናስወጣለን ይላል። አላህ ሙታንን ከመቃብራቸው በማስወጣት ቻይ ጌታ ነው። በምድር በዚህ መልክ ነው ምሳሌ የሚሰጠው ማለት ነው። ለዓለኩም ተዘከሩን ትገሰጹ ዘንዳ ነው ይለናል። ተጨማሪ አሁንም ሌላ ጥቅስ ላምጣላችሁ። ሱረቱ ፉሲለት ቁጥር 39 ላይ በምዕራፍ 41 ቁጥር 39 ላይ ሱረቱ ፉሲለት ወሚን አያቲሂ ከምልክቶቹ ወይም ከተአምራቶቹ መካከል አነከ ተረል አርድ አንተ ምድርን ማየትህ ነው። ኻሺዓ የተሰነጣጠቀች ሆና ምድርን ማየትህ ነው። ፈኢዛ አንዘልና ዐለይሃ ልማእ በላዩ ላይ ውሃን ወይም ዝናብን ካወረድንባት اهتزت ትላወሳለች፣ ወረበት ትነፋፋለች።
إن الذي أحياها ምድርን በዚህ መልኩ ሕያው ያደረገ አላህ لمحيي الموتى ሙታንን ከመቃብራቸው ሕያው አድራጊ ነው። إنه على كل شيء قدير እሱ በሁሉ ነገር ላይ ቻይ የሆነ አምላክ ነውና ይላል። ይሄ ሁለተኛው መንገድ ነው። ጠቅለል ለማድረግ አላህ የተሰነጣጠቀች የደረቀች የሞተችን ምድር ከላይ ዝናብ ሲያወርድባት በዝናቡ አማካኝነት ሕያው ትሆናለች፣ መሬት ለም ትሆናለች። ከዛም ከእጽዋቱም ከቡቃያውም አይነቶችን ማፍራትና ማብቀል ትጀምራለች። የሞተች መሬት ሕያው እጽዋቶችን ስታበቅል በውሃ አማካኝነት ሙታን የሆኑ ሰዎችንም አላህ ከመቃብር ሕያው አድርጎ ያነሳቸዋል ማለት ነው። ሶስተኛው ላይ እንሂድ። ይሄም ግልጽ የሆነላችሁ ይመስለኛል።
የማይታመን እንደሆነ
ሌላው ሶስተኛ ቁርአን የሚጠቀመው ማረጋገጫ ሙታን ከመቃብር እንደሚቀሰቀሱ አኼራ የሚባል ዓለም እንዳለ ቁርአን የሚሰጠው ሶስተኛ ማረጋገጫ ትላልቅ ፍጥረታትን እንደ ምሳሌ በመጠቀም ትላልቅ ፍጥረታትን አላህ መፍጠሩን እንደ ምሳሌ ይጠቀምና ትናንሽ ፍጥረታት የሆነው እኛ ደግሞ መቀስቀሳችን ምንም ቅሮት የሌለው እንደሆነ ይነግረናል። ሰማያትና ምድርን ነው ቁርአን ብዙ ጊዜ ምሳሌ የሚጠቀመው። ሰማይና ምድርን መፍጠር የቻለ አላህ ሰማይና ምድር ከሰው እጅግ የሚበልጡ ግዙፍ ፍጥረቶች ከሆኑ ለምንድን ነው ታዲያ እናንተን ከመቃብር መቀስቀስ የሚያቅተው ይለናል። ተግባባን? አላህ ሰማያትና ምድርን መፍጠር የቻለ ጌታ እኛን ትንሹን ፍጥረት ከመቃብር መቀስቀስ አያቅተውም። እኛ ለምድር ስንት ስንተኛዋ ነን? በነፍስ ወከፍ መቼም መናገር አይቻልም። ለምን እንደሆነ ታውቃላችሁ? በዚህ በምድራችን ላይ እንኳን 7 ቢሊየን ሰው ነው የሚኖረው። 7 ቢሊየን
በክርስትና እምነት ተከታይ
7 ቢሊየን ሰው በእኛ ምድር ላይ ይኖራል።
የሃይማኖት ስፍራዎች
ይሄ 7 ቢሊየን ሰው ደግሞ አንድ አራተኛዋ ላይ ነው የሚኖረው ተብሎ እየተነገረን ነው። አንድ አራተኛ፣
ይሄ ከአሁን አመት ሊያስቆጥር
ምክንያቱም ሶስት አራተኛዋ በውሃ ተሸፍኗልና ሩቡ ላይ ማለት ነው። ታዲያ ሩቡም ላይ 7 ቢሊየን ህዝብ ኑሮ ሰፍታለች እንጂ አልጠበበችም። እና መሬት ይሄን ያህል ለ7 ቢሊየን ህዝብ ሰፊ ከሆነች በነፍስ ወከፍ ለኛ ምንድን ነች? ለኛ ለአንድ ሰው ምን ያህል ብትበልጠን ነው? ስለዚህ ሰማያትና ምድርን በዚህ መልኩ ምንም ሳይከብደው የፈጠረ አላህ እናንተን ከመቃብር በመቀስቀስ ቻይ ነው፣ ምንም ልትጠራጠሩ አይገባም እያለን ነው ቁርአን። ለዚህም ማረጋገጫዎችን እንመልከት። ሱረቱል ኢስራ ከ97 እስከ 99፣ ምዕራፍ
ከዛ ጋር ተያይዞ ደግሞ እኛ ሙስሊሞች
17 ሱረቱል ኢስራ ከ97 እስከ 99 ባለው أولم يروا አይመለከቱም እንዴ ይላል ሰዎችን أن الله الذي خلق السماوات والأرض አላህ ማለት ያ ሰማያትና ምድርን የፈጠረ ጌታ قادر ቻይ መሆኑን አይመለከቱም አያዩምን? على أن يخلق مثلهم የእነሱን አምሳያ መፍጠር እንደሚችል። ሰማያትና ምድርን ትላልቅ ፍጥረታቶችን አላህ መፍጠር ከቻለ እናንተ ደካማ ፍጥረቶች ምን ሆናችኋል? አታስተውሉም? ከመቃብር እንደምትቀሰቀሱ ትምህርት አይሆናችሁም እንዴ ይላል። ለማንኛውም ወጀዐለ ለሁም አጀለን ላ ረይበ ፊህ ለሞትም ሆነ ለመቀስቀስ ምንም ጥርጥር የሌለበትን አላህ አጀል ወስኗል። ቀነ ቀጠሮ አለው። ሁሉም በቀኑ ይሞታል፣ በቀኑ ይቀሰቀሳል። ሰማይና ምድርን መፍጠር የቻለ አላህ እናንተን በመፍጠር ቻይ ነው ነው የሚለው። ከኛ የሚበልጡ ትልቅ ፍጥረት ናቸው። ሱረቱ ጋፊር ቁጥር 57 ላይ ሐሳቡን ይደግመዋል። በምዕራፍ 40 ሱረቱ ጋፊር
በአንድ ሀገር ያለን ህዝቦች በአንድ ሀገር ያለን እኩል አይደለንም ብሎ
ቁጥር 57 ላይ ለኸልቁ السماوات والأرض ሰማይና ምድርን መፍጠር أكبر من خلق الناس ሰውን ከመፍጠር ይበልጥ ታላቅ ናቸው ይላል። የሰማይና ምድር አፈጣጠር ሰውን ከመፍጠር ይልቅ እጅግ በጣም ታላቅ ናቸው፣ የገዘፉ ናቸው። ولكن أكثر الناس لا يعلمون ነገር ግን አብዛኛዎቹ ሰዎች አያውቁም፣ ይሄን እውነታ አይረዱም እንጂ ይላል። ስለዚህም ሰማያትና ምድርን የፈጠረ አላህ ግዙፍ ፍጥረቶችን ያስገኘ አላህ እናንተን ትንሹን ፍጥረት በማስገኘት በኩል ምንም የሚከብደው ነገር የለም ነው የሚለው። ግልጽ ነው።
ሙስሊሞች ይህንን
ይሄ ሶስተኛ ማስረጃ ነው ማለት ነው።
መመልከት ያለባቸውና ይሄ
ገብቷችኋል ወንድም እህቶች?
መፋቀር፣ መዋደድ የሚለው ተርም ጉዞ ምን ያህል እንደሆነ
ሱረቱ ያሲን ላይ በድጋሚ እንመልከተው። 36ኛው ሱራ ሱረቱ ያሲን ከቁጥር 81 እስከ 83 ባለው ላይ ከ81 እስከ 83 ሱረቱ ያሲን ላይ أوليس الذي خلق السماوات والأرض፣ ያ ሰማያትና ምድርን የፈጠረው አላህ ይላል። ሰማያትና ምድርን ያስገኘው አላህ بقادر ቻይ አይደለም እንዴ ይላል። በምን ጉዳይ ላይ? على أن يخلق مثلهم የነሱን አምሳያ በመፍጠር በኩል ቻይ አይደለም እንዴ ይላል። ቻይ ነው። ስለዚህ አላህ የእኛን አምሳያ መፍጠር ይችላል። ምንም ነገር ሊያቅተው የሚችል ጌታ አይደለም። وهو الخلاق العليم እሱ በአብዛኛው የፍጥረቱ ጉዳይ አዋቂ ጌታ ነውና። إنما أمره إذا أراد شيئا أن يقول له كن فيكون።
አንዳንድ ሀገር መሆን አለብን፣ ሀገር መሆን አለብን። ኢትዮጵያን
እሱ አንዳችን ነገር መሆኑን ከፈለገው መዘጋጀቱን ከወሰነ ሁን ነው የሚለው፣ ወዲያውኑም ይሆናል እያለን ነው። ሱረቱል አሕቃፍ ቁጥር 33፣ ሱረቱል አሕቃፍ ምዕራፍ 46 ቁጥር 33 ላይ ኢክራም ቆንጆ ልጅ የምትባዩ እህታችን ጽሁፍ አቁሚ፣ ከዚህ በኋላ ወደ ትምህርቱ አድርጊ።
ጻፍ ይላል። ደግሞ የምንኖር ከሆነ ሲባል ደግሞ ኢትዮጵያ የሚባለው
ቁጥር 33 ላይ أولم يروا ከሃዲያን አይመለከቱም እንዴ?
ይጨምራሉ። ኢትዮጵያ የሚባለው አፋር
أن الله الذي خلق السماوات والأرض አላህ ማለት ሰማያትና ምድርን የፈጠረ ولم يعي بخلقهن እነሱን በመፍጠሩ ምንም ድካም ያልተሰማው ጌታ መሆኑን ከሃዲያን አይመለከቱም እንዴ?
ነገር ግን
ሰማያትና ምድርን በመፍጠሩ ምንም ድካም ያልተሰማው ጌታ على أن يحيي الموتى ሙታንን ከመቃብራቸው በማስነሳት ቻይ ጌታ መሆኑን አላወቁም እንዴ ይላል። ማወቅ አለባቸው፣ መረዳት አለባቸው። بلى እንዴታ إنه على كل شيء قدير እሱ በሁሉ ነገር ላይ ቻይ የሆነ አምላክ ነውና ይላል። ቻይ የሆነ አምላክ ነውና።
ከግማሽ የሆነው የመሬት የኢትዮጵያ መሬት ላይ
ስለዚህ ሰማያትና ምድር ምንድናቸው ማለት ነው?
ላይ የሆነ
ቅያም ለመኖሩ በቂ የሆኑ ማረጋገጫዎች ናቸው።
ጠቅላላውን
8 ማስረጃዎችን ነበር ያው ይዤ የመጣሁት።
እና ያን ሁሉ
እንዳልቀጥል በጥሩ ስሜት እዚህ ዛሬ የነበራችሁ ሙስሊሞች ያው ፕሮግራሙን አበላሽታችሁብኛል ማለት እችላለሁ።
እንግዳ
ካፊሮች ሳይሆን ሙስሊሞች መልስ ስትመላለሱ የነበራችሁ ለአላህ ብላችሁ እነሱን ተዋቸው፣ አላህን ፍሩ እየተባላችሁ እጃችሁ ግን አላርፍም አለ።
ያለው ላይ ያለ ጅጅጋ ላይ
ካፊሮች ካፊር ስለሆኑ ነው፣ ምንም ልንላቸው አንችልም።
ይገባኛል ብሎ
ሌላ ነገር ሊያመጡ አይችሉም። እናንተ ግን ፕሮግራሙን እያበላሻችሁ ነው። አላህን ከፈራችሁ ከዚህ በኋላ ድጋሚ አቁሙ። ሙስሊሞች፣ ካፊር አላልኩም። እኔን ተከትላችሁ አቁሙ የምትሉ ሙስሊሞች ራሳችሁ አቁሙ። እኔን ተከትላችሁ አትጻፉ የምትሉት ራሳችሁ ማን በሉ አላችሁ?
ወይንም ጅጅጋ ካለ
እናንተ ናችሁ አሁን ችግር እየፈጠራችሁ ያላችሁት። ዝም በሉ፣ ይሳደቡ፣ ያላቸውን ሁሉ ያምልጣቸው፣ ያውጡት።
ሊናገር ጅማ ሐረር ላይ
ግን እያስቸገራችሁ ያላችሁት አሁንም ሙስሊሞች ናችሁ የምትጽፉት።
በለጠ ስልጣን አለኝ እኔ ይገባኛል ብሎ ሊያስብ የሚችል ይሄ rational አይደለም።
እሺ ወደ ትምህርታችን ልሂድ፣ ካልሆነ ያው እዚህ ላይ እንትን አደርገዋለሁ ማቆም እገደዳለሁ ማለት ነው።
እና ይሄ እና ከዚህ
አራተኛ ላይ ልሂድ እንግዲህ አላህ ሰብሩን ይስጠን። ሌላው አራተኛ ነጥብ ቅዱስ ቁርአን ከሞት በኋላ ህይወት መኖሩን የሚሞቱ ሰዎች ዳግም እንደሚቀሰቀሱ ቁርአን ከሰጠው ማረጋገጫ መካከል ሌላው አራተኛው ምንድነው? አላህ ከሞት ያስነሳቸው ሰዎች መኖራቸው ትምህርትና ተአምር እንዲሆን ከሞት ያስነሳቸው ሰዎች አሉ። ሱረቱል በቀራ ላይ ያሉት አንድ አምስት ለምሳሌ ተጠቅሰዋል። ከዚህ በፊት በነቢያት በኩል አላህ ከሞት ያስነሳቸው ሰዎች እነዚህ ምንድናቸው? ቅያም ቀን ለመኖሩ በቂ ማረጋገጫ ናቸው። እንመልከታቸው እስቲ። አንደኛ ሱረቱል በቀራ ከቁጥር 54 እስከ 55 የሰባዎቹ ሽማግሌዎች ሰዎች ታሪክ። ሙሳ አለይሂ ሰላም 70 ሽማግሌዎችን መርጦ ከጌታዬ ጋር ቀጠሮ አለኝ ብሎ አስቀምጧቸው እነሱን በሲና ተራራ ላይ የ40 ቀን ቀጠሮ ተቀጥሮ ነበር። የ40 ቀን ቀጠሮ ተቀጥሮ ነበር። ጌታውን አላህን እያነጋገረ ቃሉንም እየሰማ በ40 ቀን ቆይታው ማለት ነው። ከዛ በኋላ ሲመለስ አንተ ጌታህን እያየህ ጌታህን እያናገርከው እንደፈለክ አይተህ አናግረህ ትመጣለህ፣ እኛ ካላየነው በስተቀር እንዳንተ አናምንልህም አሉት ሰባዎቹ ሽማግሌዎች። ታዲያ ምን ተከሰተ ሲባል ቁርአን ላይ ምን ይላል? ምዕራፍ 2 ቁጥር 54 እስከ 55 ወኢዝ ቁልቱም ያ ሙሳ፣ አንተ ሙሳ ሆይ እንዲህ ባላችሁ ጊዜ አስታውሱ ይላል። ሙሳ ሆይ ብላችሁ በተናገራችሁ ጊዜ ለን ኑእሚነ ለከ ሐታ ነራ አላህ ጀህራ፣ አላህን በግልጽ እስከምናየው ድረስ አናምንልህም ባላችሁ ጊዜ አስታውሱ። ፈአኸዘትኩም الصاعقة የመብረቅ ጩኸት ይዟችሁ ወዲያውኑ ሞታችሁ አለ። ፈአኸዘትኩም الصاعقة የመብረቅ ጩኸት ያዛችሁ፣ ወአንቱም ተንዙሩን የምትመለከቱ ሆናችሁ በዚህ ንግግራችሁ ክፋት የተነሳ። ከዛ በኋላስ ثم بعثناكم من بعد موتكم ከሞታችሁ በኋላ ግን ቀሰቀስናችሁ ለዓለኩም ተሽኩሩን ታመሰግኑ ዘንድ ይላል። ታመሰግኑ ዘንድ ምን አደረግናችሁ? ቀሰቀስናችሁ። ስለዚህ ጌታ አላህ ምን ያደርጋል ማለት ነው? የሞቱ ሰዎችን በወቅቱ ይቀሰቅሳል ማለት ነው። ሙታንን ከመቃብራቸው በማስነሳት ቅያማ መኖሩን ራሱ ይነግራቸው ነበር ማለት ነው። ይሄ አንደኛው ነው። ሁለተኛው ደግሞ አሁንም የሙሳ ታሪክ ላይ የተከሰተ አንድ ክስተት ነው። አጎትና የወንድሙ ልጅ ማለት ነው። አጎትየው በጣም ሀብታም ነበር። ነገር ግን መሃን ነው፣ ልጅ አልነበረውም። እሱ ጋር የሚኖረው የወንድሙ ልጅ ነው። እና ይህ የወንድሙ ልጅ አጎቱን ይገለዋል፣ ንብረቱን ይወርስ ዘንድ ማለት ነው። ይገለውና በሌሊት ተሸክሞ አውጥቶ ይጥለዋል በሌላ ሰው ደጅ ላይ። ከዛ በኋላ ነገ ሲገኝ ሬሳው ሌላ ሰው ደጅ ላይ ተገኘ። ማን ነው ገዳይ በሚለው እስራኤላውያኖች ኺላፍ ፈጠሩ፣ ልዩነት ፈጠሩና ምን ማድረግ ጀመሩ? ይሄ ነብይ ነኝ የሚለውን ሙሳን ለምን አንጠይቅም አሉ። ሙሳ ዘንድ ሄዱ። ገዳዩን እንድትነግረን እንፈልጋለን በማለት ሲጠይቁት አላህ ላምን እንድታርዱ አዟችኋል አላቸው። እነሱ ደግሞ ለምን ታላግጥብናለህ አሉት። እኛ ገዳይን ነው እንጂ ማወቅ የፈለግነው ላም እረዱ ብለህ ለምን ታሾፋለህ ሲሉት እኔ ከማላገጥ በጌታዬ በአላህ እጠበቃለሁ፣ ይህ የአላህ ትእዛዝ ነው አላቸው። ምን አይነት ላም ብለው ጠየቁ። ከብዙ ክርክር በኋላ መጨረሻ ላሚቷን አረዷት። ልክ ካረዷት በኋላ ጌታ አላህ ምን አላቸው? ተመልከቱ አሁን ወደ ቁጥር 70 እና 71 ላይ ማለት ነው። ፈቁልነ ድሪቡሁ ቢባዕዲሃ በታረደችው ላም ወይም ጊደር ከፊል ስጋ ከላይዋ ላይ ቁረጡና እድሪቡሁ ሟችን ምቱታልን አለ አላህ። ሟችን እንዲመቱት በስጋው አዘዛቸው። እነሱም በታዘዙት መሰረት ሟችን መቱት። ሟችን ሲመቱት ተነሳና የገደለኝ እከሌ ነው በማለት የወንድሙን ልጅ በመጠቆም ገዳዩን ተናገረ ማለት ነው። አላህ ምን አላቸው? ከዛሊከ ዩሕይል መውታ፣ አላህ ልክ እንደዚሁ ሙታንን ያስነሳል። ወዩሪኩም አያቲሂ ተአምራቶቹንም ያሳያችኋል ነው። እንረዳ እንገነዘብ ዘንድ ተአምራቶቹን አላህ ያሳያችኋል። ስለዚህ ሙታንን በማስነሳት ቅያማ መኖሩን አላህ እየተናገረ ነው ማለት ነው። ሁለተኛው ቂሳ ይሄ ነው። ሶስተኛው ከሳኦል ጋራ ማን ነው ከአንድ ሰው ጋራ አብረው የወጡ ሰዎች ሱረቱል በቀራ ቁጥር 243 ላይ ከሀገራቸው ወረርሽኝን ፈርተው የወጡ ህዝቦችን ታሪክ አላህ ይነግረናል። በምዕራፍ 2 ቁጥር 243 ላይ አለም ተራ ኢለ الذين خرجوا من ديارهم እነዚያ ከሀገሮቻቸው የወጡ ሰዎች ታሪክ አልመጣልህም እንዴ ይላል። ወሁም ኡሉፉን ሐዘረ الموت በሺዎች የሚቆጠሩ ሆነው ሞትን ሸሽተው ከሞት ለማምለጥ ወረርሽኝ በሀገራቸው ተከሰተ ሲባል ከዚህ ወረርሽኝ በመትረፍ ከሞት እንድናለን ብለው የወጡ ሰዎች ታሪክ አልመጣልህም ወይ? ፈቃለ ለሁም ላሁ ሙቱ፣ አላህ ምን አላቸው? ሙቱ በማለት ትእዛዝን ሰጠ። ሁላቸውም ሞቱ። ثم أحياهم ከዛም አላህ ምን አደረገ? ሕያው አደረጋቸው። ከሞቱ በኋላ ቀሰቀሳቸው። ኢነላህ ለዙ ፈድልን ዐለ الناس አላህ በሰዎች ላይ የችሮታ ባለቤት ነው። ወላኪን አክሰረ الناس ላ የሽኩሩን አብዛኛዎቹ ሰዎች ግን አያመሰግኑም ማለት። አላህ በዚህ መልኩ የሞተን ቀስቅሷል ሺዎችን ነገ ቅያም መኖሩን ለማሳመን ማለት ነው። እንደዚሁ ደግሞ ሌላው አራተኛው ቂሳ የኡዘይር ነው። ሱረቱል በቀራ 259 ላይ ያለው ታሪክ በሱረቱል በቀራ ምዕራፍ 2 ቁጥር 259 ላይ ዑዘይርን በተመለከተ عليه السلام ምን ይላል? أو كالذي مر على قرية ወይም ያንን በከተማዎቿ ላይ ያለፈው ሰው ታሪክ አንተ ዘንድ አልመጣልህምን? وهي خاوية على عروشها እርሷ በጣራዎቿ ላይ ማለት ነው፣ በጣራዎቿ ላይ የወደቀች ስትሆን ማለትም መሬት ተሰነጣጥቃ ጣራዎቿ ረጋግፈው ምድር ሞታ ነው ያገኛት። قال أنى يحيي هذه الله بعد موتها፣ አላህ ይችን መሬት ከሞተች በኋላ እንዴት ነው ህያው የሚያደርጋት አለ። ተገርሞ ነው፣ ከይፍያውን ነው ማወቅ የፈለገው፣ ተጠራጥሮ አይደለም። በምን አይነት መልክ ነው ይህችን መሬት አላህ ህያው የሚያደርገው ብሎ ተገረመ፣ ተደነቀ። አላህ ደግሞ ህያው አድራጊነቱን በራሱ ሊያሳየው ፈለገ። ስለዚህም ፈአማተሁ ላሁ ሚአተ ዓሚን፣ አላህ ገደለው፣ እሱን ራሱን እንዲሞት አደረገው። ሚአተ ዓሚን ለ100 ዓመት ያክል ነው የሚለው፣ ለ100 ዓመት ያክል። ثم بعثه ከዛም ቀሰቀሰው ከ100 ዓመት በኋላ። ከ100 ዓመት በኋላ ዑዘይር ዓለይሂ ሰላምን ቀሰቀሰውና قال كم لبثت ምን ያህል ጊዜ ነው የቆየኸው አለ። ምን ያህል ጊዜ? قال لبثت يوما أو بعض يوم፣ እኔ የቆየሁት አንድ ቀንን ነው ወይም የቀንን ከፊል ነው አለ። የቆየሁት ምን ያህል ነው አለ? ቀንን ወይ የቀንን ከፊል። قال بل لبثت 100 عام አይደለም አለው አላህ፣ 100 ዓመት ነው የቆየኸው አለው። እዚህ ጋር ዑዘይር ዓለይሂ ሰላም ጌታ አላህ በትክክል እንደተናገረው ለ100 ዓመታት ያክል ከነበረ የቆየው ለምንድን ነው ቀንን ወይም የቀንን ከፊል ቆየሁ ያለው? አብዱራህማን ብን አልጀውዚ ረሂመሁላህ ዛዱል ሙሲር ፊ ዕልም ተፍሲር በሚለው የተፍሲር ኪታባቸው ላይ ሲያብራሩት ምን ይላሉ? አላህ ዑዘይርን የወሰደው፣ ዑዘይርን ሩሁን የወሰደው ወይም የገደለው ፀሐይ መውጫ ሰዓት ላይ ስለነበረ ከ100 ዓመት በኋላ ደግሞ ሲቀሰቅሰው ፀሐይ መግቢያ አካባቢ ላይ ነበር የቀሰቀሰው። በእነዚህ 100 ዓመታት ውስጥ ዑዘይር ማስታወስ የሚችለው ፀሐይ መውጣቷና አሁን ደግሞ ልትገባ መቃረቧን ነው። ስንት ቀናት፣ ስንት ሳምንታት፣ ወራትና ዓመታት እንዳለፉ ስለሞተ አላወቀም። እኔ የቆየሁት ቀንን ነው ወይም የቀንን ከፊል ነው ያለው ከዚህ በመነሳት ነው። እርግጠኛው ዕውቀት አላህ ዘንድ ነውና በል ለቢስተ ሚአተ ዓሚን አይደለም፣ አንተ የቆየኸው 100 ዓመት ነው አለው። ታዲያ 100 ዓመት ቆይተህ ግን አለው ተመልከት፣ ፈንዙር ኢላ ጠዓሚከ ወሸራቢከ ለም የተሰናህ ሙዕጂዛ ነው። ወደምትመገበው ምግብህና መጠጥህ ምንም ያልተቀየረ ሲሆን ተመልከት አለው። ምግብ አይደለም 100 ዓመት 100 ቀን 2 ቀን 3 ቀን ቆይቶ ምን እንደሚሆን ታውቃላችሁ። ለሙዕጂዛ ግን ጌታ አላህ ምን አለው? 100 ዓመት እንኳ ቆይተህ ይኸው የያዝከው ስንቅህ የነበረው ምግብህ ምንም አልተቀየረም አለው። ምንም ለ100 ዓመት ያህል ቆይቶ ወንዙር ኢላ ሒማሪክ ደሞ ወደ አህያህም ተመልከት አለው። በአይኑ ነው ማለት ነው የሚያየው። መጀመሪያ ህያው ሲያደርገው ከሰውነት ክፍሉ አይኑ ህያው ነበር። አህያይቷን አላህ እንዴት አድርጎ እንደሚያስነሳት ሊያሳየው ነው። ወደ አህያህ ተመልከት፣ እሷ ግን አጥንቷ በስብሷል፣ ደቃለች፣ የለችም። ከይፈ ኑንሺዙሃ እንዴት አድርገን እንደምናስነሳት ወደ አህያህ ተመልከት ነው እንግዲህ። ወንዙር ኢላ ሒማሪክ ወደ አህያህ ተመልከት። ወሊነጅዓለከ አየተን ሊናስ ለሰዎች ሁሉ አንተን ምልክት ተአምር ልናደርግህ ነው ይሄን ሁሉ የምናደርገው። ወንዙር ኢላ ልዒዛም ወደ አጥንቶቿም ተመልከት። ከይፈ ኑንሺዙሃ እንዴት አድርገን እንደምናስነሳት ወደ ነበረችበት ቦታ እንዴት እንደምንመልሳት ተመልከት ወደ አጥንቷ። ثم نكسوها لحما ከዛም ስጋን እንዴት አድርገን እንደምናለብሳት ስጋን ጭምር እናለብሳታለን። ፈለማ ተበየነ ለህ በማየትም በተገለጸለት ጊዜ ይላል። አሁን በአይኑ አይቶ ሲያረጋግጥ ቃለ አዕለሙ አነ አላህ ዐላ ኩል ሸይኢን ቀዲር አላህ በሁሉ ነገር ላይ ቻይ መሆኑን አውቃለሁ አለ። በዚህ መልኩ ቅያማ መኖሩን አላህ ያስተምራል ሙታንን በመቀስቀስ። አምስተኛ የኢብራሂምን ቂሳ እንመልከተው። የኢብራሂም አዕዋፋት ሱረቱል በቀራ 260ኛው አየት ላይ በምዕራፍ 2 ቁጥር 260 ወኢዝ ቃለ ኢብራሂም ኢብራሂም ባለ ጊዜ አስታውስ ምን አለ? ረቢ አሪኒ ከይፈ ቱሕይል መውታ ጌታዬ ሆይ ሙታንን እንዴት አድርገህ ነው የምትቀሰቅሰው አሳየኝ አለው። እንዴት አድርገህ ሙታንን እንደምትቀሰቀስ ማየት እፈልጋለሁ ነው ያለው። ቃለ አወለም ትኡሚን አላመንክም እንዴ ያለው። አላህ ምን አለው? አላመንክም እንዴ ሲለው ቃለ በላ እንዴታ ማመኑንማ አምኛለሁ፣ ወላኪን ሊየጥመኢነ ቀልቢ ልቤ ይረጋጋ ዘንድ ነው አለ። ከዒልሙል የቂን ወደ ዐይነል የቂን ሊሸጋገር ከእውቀት ወደ ማየት፣ በማየት እርግጠኛ መሆንን ስለፈለገ ልቤ ይረጋጋ ዘንድ ነው አለ። ቃለ ጌታችንም አለው ፈኹዝ አርበዓተ ሚነ ጠይር፣ አራት ወፎችን ያዝ አለው። አራት አዕዋፋትን ይዘህ አምጣ፣ ከዛ በኋላ ወደ አንተ አምጣቸው አለው። ፈሱርሁነ ኢለይክ፣ ወደ አንተ ይዘሃቸው አምጣና ቆራርጣቸው አለ። አራቱንም ወፎች ሰውነታቸውን እግራቸውን በመገነጣጠል ቆራርጣቸው። ثم اجعل على كل جبل منهن جزءا፣ በየኮረብታው ላይ ከዛ የነሱን ክፍልፋይ አስቀምጣለ። ለምሳሌ ጥቁር፣ ነጭ፣ ቀይና አረንጓዴ ወፎችን አመጣ እንበል። የቀዩን ወፍ እግር ከነጩ ጭንቅላት ጋራ፣ የጥቁሩን ከአረንጓዴው ጋራ እያደረገ አንዱን ከሌላው እያቀላቀለ በተለያየ አድርጎ በየኮረብታው እንዲያስቀምጣቸው ካረዳቸውም በኋላ ደግሞ ስም አውጥቶላቸዋል ማለት ነው። እንግዲህ ሊጠራቸው ነው። ثم ادعوهن፣ ከዛም ثم ادعوهن ጥራቸው ባወጣህላቸው ስም መሰረት يأتينك سعيا፣ እያንዳንዱ የሰውነት ክፍሉ ካለበት ቦታ መጥቶ እየተገጣጠመ እየተገጣጠመ መጀመሪያ እንደነበሩት አንተው ዘንድ ይመጡልሃል። በፍጥነት ቸኩለው አደረጋቸው፣ ተከሰተ። ወዕለም አነ አላህ ዐዚዙን ሐኪም፣ አላህ አሸናፊ ጥበበኛ ጌታ መሆኑንም እወቅ። ሙታንን አላህ እንደሚያስነሳ ቅያማ እንደሚኖር የሞቱትንም በማስነሳት አላህ ምልክትን ይሰጣል። አምስተኛ ቅያማ መኖሩን አሁንም እንዴት እርግጠኛ እንሆናለን? የሞተ ሰው እንዴት ይነሳል? ቁርአን ሙታን እንደሚነሱ የሚሰጠው ማረጋገጫ ምንድን ነው ሲባል እንቅልፍ ነው እንላለን። ሌላው አምስተኛ النوم أخو الموت፣ እንቅልፍ ምንድን ነው? የሞት ታናሽ ወንድም ነው ይባላል። የተኛ ሰው ምንም ነገር አያውቅ ካልተቀሰቀሰ ካልተነሳ በስተቀር አጠገቡ የሚሰራውን ምንም ነገር አያውቅ። የሞት ታናሽ ወንድም ነው። ለዚህ ነው እኛም በሌሊቱ ክፍል ስንነሳ ምን እንላለን? አልሐምዱሊላህ አለዚ አሕያኒ ባዕደማ አማተኒ፣ ከገደለኝ እንድሞት ካደረገኝ በኋላ ለቀሰቀሰኝ አላህ ክብር ምስጋና ይገባው። ትንሿን ሞት ሞተን ለሰዓት የምትቆጠረዋን አላህ ሩሓችንን ሲመልሰው ወረደ ሩሒ ኢላ ጀሰዲ እንደምንለው ቀሰቀሰን ማለት ነው አይደል? ትልቁም እንደዛው ነው። እንቅልፍ ለትልቁ መቀስቀስ ምልክት ነች እያለን ነው ጌታችን አላህ። ሱረቱል አንዓም ቁጥር 60 ላይ ይነግረናል። በምዕራፍ 6 ሱረቱል አንዓም ቁጥር 60 ላይ ወሁወ አለዚ የተወፋኩም ቢለይል፣ ሁሌም አላህ እናንተን በሌሊት የሚገድላችሁ ነው አለ። ሩሓችሁን የሚወስድ በሌሊት የሚገድላችሁ ነው አላህ ማለት። ወያዕለሙ ማ ጀራሕቱም ቢነሃር፣ በቀን የምታደርጉትንም እንቅስቃሴ እያንዳንዱን ድርጊታችሁንም የሚያውቅ አምላክ ነው። ثم يبعثكم فيه፣ ከዛ ግን ይቀሰቅሳችኋል አለ። በሌሊት ይገላችኋል፣ ሩሓችሁን ይወስደውና ሰዓቲቷ ስትደርስ ደግሞ ሩሓችሁን በመመለስ ይቀሰቅሳችኋል። ይሄ ነው ጌታ አላህ። ወደ እኔም ትመለሳላችሁ ነው የሚለን መጨረሻ ላይ። በትንሿ እንቅልፍ ቅያማ መኖሩን እያስተማረን ነው። በሱረቱ ዙመር ቁጥር 42 ላይ እንዲህ ይላል። ምዕራፍ 39 ቁጥር 42 ላይ አላሁ የተወፈል አንፉሰ ሒነ መውቲሃ፣ አላህ ነፍስን በምትሞት ጊዜ ሩሃን ይወስደዋል ይገድላታል አለ። ወለቲ ለም ተሙት ፊ መናሚሃ፣ ያልሞተቿን ደግሞ በእንቅልፍ ይወስደዋል። ፈዩምሲኩ ለቲ ቀዳ ዐለይሃ አልመውት፣ ሞት የወሰነባትን በዚያው ይይዛታል፣ ላትመለስ ትሄዳለች። ወዩርሲሉ ልኡኽራ፣ ሌላኛይቷን ደግሞ ይለቃታል። ኢላ አጀሊን ሙሰማ፣ እስከ ተወሰነ ጊዜ ድረስ ምድራዊ ጣጣዋን እንድትጨርስ ቀሪዋን ሲለቃት ሞት የወሰነባትን በዚያው ይዟት ይሄዳል። ኢነ ፊ ዛሊከ ለአያ፣ ዛሬ በዚህ ውስጥ ምልክትና ተአምር አለበት ሊቀውሚ የተፈከሩን፣ ለሚያስተነትኑ ህዝቦች። ስለዚህም እንቅልፍ ቅያማ ለመኖሩ ምልክት ነው በራሱ። አስሓቡል ካህፍን ማየት ይቻላል። የዋሻው ሰዎች በዋሻቸው ስንት ዓመት ነው የቆዩት? 309 ዓመት ነው የቆዩት። 309 ዓመት ወደ ቀኝ ወደ ግራ አላህ እያገለባበጣቸው ከተኙ በኋላ ቀሰቀሳቸው፣ ቅያማ መኖሩንም ያስተምራቸው ዘንድ። እንቅልፍ ቅያማ ለመኖሩ በራሱ በቂ ማረጋገጫ ነው። ይሄንን ነው ቁርአን የሚያስተምረው።
ስድስተኛውን ልጥቀስና ለዛሬ በዚህ በስድስት ባቆም ይሻላል። የመጨረሻ ላድርገው። ስድስት ግን በጣም ብዙ ናቸው ያሉት ምሳሌዎቹ። ስድስተኛ በመልካም ሰዎችና በመጥፎ ሰዎች መካከል ፍጹማዊ እኩልነት አለመኖሩን በመጥቀስ ቅያማ መኖሩን ቁርአን ይነግረናል። በዚህ ምድር ላይ እንደምናየው ፍትህ የሰፈነባት ዓለም አይደለችም። ሁላችሁም እንደምታውቁት አማኞች ከሰው በታች ሆነው ተረግጠዋል። ደማቸው ያላግባብ እየፈሰሰ ነው። ንብረታቸው በከንቱ እየተወረሰ ነው። እንዳይኖሩም ተደርገው ብዙዎች ሺዎች፣ ሚሊዮኖች ተገለዋል። ከሃዲያኖችና ወንጀለኞች ከሰው በላይ ሆነው እየታዩ እየኖሩ ነው። ያላግባብ የሰው ንብረት እየዘረፉ ደም በከንቱ እያፈሰሱ ነው። ስለዚህ አላህ ፍጹም ፍትሃዊ አምላክ ነው ምንል ከሆነ እንዴት ነው በዚህ ምድር ላይ ይህ ስርዓት እንዲህ እንደሆነ የሚቀጥለው? የሆነ ቀን ፍትህ እንደሚመጣ አያሳየንም? ሙታንን በጠቅላላ አላህ ቀስቅሶና ህያው አድርጎ ለሁሉም የስራቸውን ዋጋ የሚከፍልበት ቀን እንደሚመጣ ይጠቁመናል። ቅያማ የሚባል ቀን ከሌለ፣ ሙታን ከአፈር የማይቀሰቀሱ ከሆነ የአላህ ፍትሃዊነት ጥበበኝነት ምኑ ላይ ነው? ይኸው በዚህ ምድር ላይ በእሱ ጌትነት ያመኑ እሱን በነጻነት ያመለኩ ሙስሊም ባሪያዎቹ እየተሰቃዩበት ነው። በከሃዲያን በወንጀለኞች ደማቸው ያላግባብ እየፈሰሰ ነው። ንብረታቸው በከንቱ እየተወረሰ ነው። እየተገደሉ እየተሰቃዩ ነው። መሬታቸው እየተጠነጠቀ ነው። ሺዎችና ሚሊዮኖች አልቀዋል ከዚህ በፊት፣ አሁንም እየተሰቃዩ ነው። ታዲያ አላህ ሙስሊምና ካፊርን እኩል አድርጓል ማለት ነው? ነገሩ በዚሁ ሊያበቃ ነው ወይስ ለሁሉም ቀን አለው? አቅል ራሱ ይፈርዳል። ስለዚህ ጌታችን ምን ይላል? እኔ በመልካም ሰሪና በመጥፎ ሰሪ መካከል ፍጹም እኩልነትን አላደርግም እያለ ነው። በፍጹም እኔ ላይ እንዲህ አይነት ጥርጥር ሊኖርብኝ አልፈልግም አለ። ቀን አለ ማለት ነው። ሁሉም ዋጋውን የሚያገኝበት፣ አማኝም የሚመነዳበት፣ ለጌታው ብሎ ስሜቱን በመተው ብዙ ኃጢአትን በመራቅ መስዋዕትነትን ከፍሎ የተጎዳበት ህይወቱን የከፈለበትን ክፍያ የሚያገኝበት፣ ከሃዲው ደግሞ ስሜቱን በመከተሉ ዋጋውን የሚቀበልበት ቀን አለ። በአማኝና በከሃዲ መካከል በፍጹም እኩልነት ስለሌለ ቅያማ አለ ማለት ነው። ሁሉም ስራውን የሚያገኝበት። ቁርአን ይህንን ይጠቀማል። ለዚህ ማረጋገጫ ሱረቱል ጃሲያ ቁጥር 21ን እንመልከት። በምዕራፍ 45 ሱረቱል ጃሲያ ቁጥር 21 ላይ أم حسب الذين اجترحوا السيئات፣ እነዛ ኃጢአትን የቀጣጠፉ ወንጀልን የሰሩ ሰዎች አሰቡ እንዴ ይላል። ይገምታሉ እንዴ? أن نجعلهم كالذين آمنوا وعملوا الصالحات፣ ልክ እንደነዛ እንዳመኑትና መልካም ስራ ሰዎችን እንደሰሩ ሰዎች እኩል ልናያቸው ልናስተካክላቸው ያስባሉ እንዴ ይገምታሉ እንዴ ይላል። አያችሁ እንዴት አድርገው ነው ኃጢአትን የቀጣጠፉ በወንጀል ባህር ውስጥ የተዘፈቁትን እንዳመኑና መልካምን እንደሰሩ ሰዎች እምናስተካክላቸው? በፍጹም አይሆንም። ሰዋአን መሕያሁም ወመማቱሁም፣ መሞታቸውም በህይወት መኖራቸውም እኩል የሆነ ሲሆን እንዴት እንደነዛ እናያቸዋለን? ሳአ ማ ያሕኩሙን፣ እንደዚህ አይነት ነገር አይጠርጥሩ፣ አያስቡ፣ የሚፈርዱት ነገር ምንኛ የከፋ ነው ይላል። ስለዚህ አይሆንም፣ ሁሉም ዋጋውን የሚቀበልበት ቀን አለው እያለ ነው አላህ። በተጨማሪ አሁንም በሌላ ስፍራ ላይ ሱረቱ ጋፊር ቁጥር 58 ላይ ይነግረናል። ሱረቱ ጋፊር ምዕራፍ 40 ቁጥር 58 ወማ የስተዊ አልአዕማ ወልበሲር፣ እውርና የሚያይ አይስተካከሉም። ወለዚነ አመኑ ወዐሚሉ الصالحات፣ እነዚያ ያመኑና መልካም ስራንም የሰሩ ወለል ሙሲእ ኃጢአት ከሰሩት ጋር በፍጹም አይስተካከሉም። ቀሊለን ማ ተተዘከሩን፣ ትንሽ እንኳ አትገሰጹም አታስታውሱም ይላል። ልብ አትሉም። በፍጹም እንዲህ አይነት እኩልነት የለም። አላህ መልካም ስራ የሰሩትና መጥፎ ስራ የሰሩትን በፍጹም እኩል አላደርግም ብሎ ነው በቃሉ የሚናገረው። በሌላም አየት ሱረቱ ሰጅዳ ቁጥር 18 ላይ አፈመን ካነ ሙእሚናን ከመን ካነ ፋሲቃ፣ ያመነ ሰው እንዳስተባበለ እንዳመፀ ከሃዲ ነው እንዴ? ላ የስተውን አይስተካከሉም ነው የሚለው። ሁሉም ፍርድ አለው፣ የስራውን ዋጋ የሚያገኝበት ቀን አለው። መልካም የሰሩ ሰዎች ከከሃዲያኖች ጋር በፍጹም አይታዩም ነው። ስለዚህ ምን ይመጣል ከተባለ ሱረቱል አንቢያ ቁጥር 47 በምዕራፍ 21 ቁጥር 47 ላይ ወነضዑ الመዋዚን القسط ليوم القيامة የትንሣኤ ቀን ፍትሃዊ ሚዛንን እናቆማለን። ፈላ ቱዝለሙ ነፍሱን ሸይአ የዛኔ ማንኛይቷም ነፍስ አትበደልም። ወኢን ካነ ሚስቃለ ሐበትን ሚን ኸርደሊን የጎመን ዘር ፍሬ የምታክል እንኳ መልካም ስራ ብትሆን አተይና ቢሃ እናመጣታለን፣ የጎመን ዘር ፍሬ እንኳ ብታክል፣ ወከፋ ቢና ሐሲቢን ተቆጣጣሪነትም በእኛ በቃ ይላል። ስለዚህ የቅያም ቀን የሚባለው ምንም ለሸክ በር የሚከፍት አይደለም። ቁርአን ያስቀመጣቸው መንገዶች እጅግ በጣም አሳማኝና logical ናቸው። ህሊናን የሚኮረኩር ነው። እና አጠቃላይ መልእክቱ ምንድን ነው ሲባል ቁርአን የመጨረሻን ቀን አስመልክቶ የሰጠው ግምት፣ ስለ መጨረሻው ቀን ያስተማረው አስተምህሮ የትም ሊገኝ የማይችል ነው። የትም ሊገኝ የማይችል ነው። ስለዚህ ኢንሻአላህ በመጨረሻው ቀን ሁላችንም አምነን ለዛ ቀን እንዘጋጅ። ሁላችንም አላህ ለአኺራ የሚዘጋጁ መልካም ባሮቹ ያድርገን። የዛሬው ትምህርት ያው እዚህ ላይ ይጠናቀቃል። ሁላችሁም በትዕግስት ስላዳመጣችሁ ጀዛኩሙላሁ ኸይረል ጀዛ። ወሰላሙ ዐለይኩም ወራህመቱላሂ ወበረካቱሁ።